ሰዎች ምን አገኘች እስከሚሉሽ ድረስ ይህንን እየተቀባሽ ታምር ሁኝባቸው። ዛሬ challenge 27 ነው እየሰራን ያለ ነው ማለት ነው። ለሚላላ እንትን ይሄ ሁለት አይነት ፊት ለሚሆን፣ ማዲያት የሚጀማምራችሁ ወይም ማዲያት ለወጣባችሁ፣ እንዲሁም ደግሞ የብጉር ጠባሳ ያለ፣ ብቻ ፊታችሁ የሆነ አይነት መልክ መያዝ አቅቶት የሆነ የሆነ ነገር የሚታይባችሁ፣ ጽድት ያለ ፊት እንዲኖራችሁ ይህንን ውህድ መጠቀም ይኖርባችኋል ማለት ነው። Follow፣ copy link፣ share በማድረግ ሁሉንም ተደራሽ እንዲኖረው አድርጉልኝ። Pure ፊት፣ ለስላሳ ፊት፣ ያለ ጊዜ የሚጨማደድ የፊታችን ምግብ ሲያጣ ነው ፊታችን እየተጨማደደ ያለ እድሜ እርጅና የሚታይብን ማለት ነው። እነዚህ ነገሮች ደግሞ ቀለል ባለ ቤት ውስጥ በሚዘጋጁ ነገሮች ማስወገድ እንችላለን። ዛሬ ያዘጋጀውላችሁ ረሱል ሰለላሁ ዐለይሂ ወሰለም ከሞት በስተቀር ለሁሉም ነገር መድኃኒት ነው ያሉት ጥቁር አዝሙድ ነው። በዚህ አጋጣሚ የመዳም ቅመሞች ላስታውሳችሁና አዘገጃጀቱ አሳያችኋለሁ። ቢኤፍ ማሰልጠኛ ተቋም ለፊታችን ምግብ ብቻ ሳይሆን ለጭንቅላታችን ምግብ የሚሆን አረብኛ፣ እንግሊዝኛ፣ ኦሮምኛ፣ አማርኛ በተመጣጣኝ ዋጋ ለአንድ ተማሪ አንድ መምህር በመመደብ እያስተማረ ይገኛል። 6 ወር 8 ወር ተምረሽ እንግሊዝኛ መጻፍ፣ ማንበብ፣ መናገር፣ አረብኛ መጻፍ፣ መናገር፣ ማንበብ መቻል ትልቅ እንትን ነው፣ እውቀት ነው ማለት ነው። እና ይህንን ነገር እንዳያመልጣችሁ። የአረብ ቤት ስራ ስትሰሩ የአረብ ቤት ዋይፋይ በቁም ነገር አውሉት። አረቦች ምን ይላሉ? ما يغلق شغل يغلق عمر። ስራ አያልቅም፣ እድሜ ግን ያልቃል። የማያልቅ እውቀት ተጠቀሙ ማለት ነው። ወደ ውህዱ ልሂድ ላሳያችሁ። እዚህ ጋር ይኸው እኔ የተዘጋጀው አለኝ already። እዚህ ጋር የተዘጋጀው አለኝ። እዚህ ጋር እየጨረስኩት ነው፣ ይታያችኋል። እየጨረስኩት ነው። ለእናንተ ግን አሰራሩ ላሳያችሁ ማለት ነው። እዚህ ጋር የተፈጨ ጥቁር አዝሙድ አለ፣ ይታያችኋል። እዚህ ጋር የተፈጨ ጥቁር አዝሙድ፣ እዚህ ጋር ደግሞ እርድ አለ፣ እዚህ ጋር ደግሞ ማር አለ። እዚህ ጋር ይታያችሁ ማር። ይሄንን ማር እንደዚህ ወፍራም ስለሆነ በሆነ ሞቅ ባለ ነገር ታቀልጡታላችሁ። ማታቀልጡት ከሆነ እኔ እንደማደርገው አድርጉ። እነዚህ ይሄንን ጥቁር አዝሙድ፣ እርድ፣ ማሩን እዚህ ላይ ትቀላቅሉትና ይሄንን ሞቅ ባለ ውሃ ታስቀምጡታላችሁ። ከዛ አንድ ላይ ቀስ እያደረጋችሁ ስትቀላቅሉት፣ ያው ሰዓት ለመቆጠብ ነው እንደዛ ያላደረግኩት ማለት ነው። ባጭሩ ማር፣ እርድ እንዲሁም ደግሞ ይሄ ጥቁር አዝሙድ እንደዛ በመቀላቀል ይሄንን እንደዚህ ይታያችኋል። ይሄ እንደዚህ ያው እንደዚህ እየቀባችሁ ለ20 ደቂቃ አቆይታችሁ መታጠብ። ጥቅሙ በእጃችሁ በደንብ እሽት አድርጉት፣ ፊታችሁ ማሳጅ አድርጉት ከ1 እስከ 2 ደቂቃ ምናምን የሚሆን ማለት ነው። ጥቅሙ ምንድን ነው ካላችሁ በጣም ብዙ ጥቅም። ኢንዲያዎች፣ ህንዶች ልክ ከሁሉም መዋቢያቸው ቁጥር አንድ አድርገው የሚወስዱት እርድ ነው። እርድ ጸረ እርጅናን በጣም ይከላከላል ማለት ነው። እርጅና እንዳይመጣ፣ ያለ ጊዜ እርጅና እንዳይመጣ፣ እንዲሁም ደግሞ ፊታችን እንዳይጨማደድ በጣም ትልቅ እንትን ነው፣ ዋጋ ነው ያለው። በሌላም ነገር አሳያችኋለሁ። ከዚህም በተሻለ ደግሞ በጣም ቀለል ባለ ነገር ደግሞ በሌላ ቪዲዮ አሳያችኋለሁ ማለት ነው። እና ይህንን እንደዚህ በመጠቀም ሚያምር ለስላሳ በቃ ደረቅ ያልሆነ ፊት እንዲኖራችሁ በሳምንት 3 ቀን፣ በሳምንት 2 ቀን እየተጠቀማችሁ የፊታችሁን ለውጥ እዩ ትላችኋለሁ። ውስጣችን ምግብ እንደሚያስፈልገው ደግሞ ፊታችንም ምግብ ያስፈልገዋል። በጣም ቀለል ባሉ ነገሮች ፊታችን እንዴት treat ማድረግ እንዳለብን ቀስ በቀስ እናያለን ማለት ነው። አመሰግናለሁ።